ከዝናቡ ጉልበት ከፀሐዩ ክረት የሚከልል ገመና ከታች የሚሉት መሰረታዊ ጥያቄያችን መጠለያ ነው። ይህን ችግር የተመለከቱት እነዚህ ሁለት ወጣቶች ያላቸውን እውቀትና ጉልበት በመጠቀም ትኩረት ለሚገባው ትኩረት እንስጥ በማለት ተነሱ።
እንደ ባለሙያ የኔን ሙያዊ አገልግሎት ከፍለው ብቻ ማግኘት የሚችሉ ሰዎች ነው እስካሁን serve እያደረኩ ያለሁት። ግን ያው ከፍለው አገልግሎት ማግኘት የማይችሉ ሰዎችም እንዴት ነው እነሱንስ እንደ professional፣ እንደ ባለሙያ ማገልገል የምችለው የሚለው ሀሳብ ይመላለስብኝ ነበር።
ከዚህ ቀደም ምንም አይነት አገልግሎት ይሰጥ ያልነበረን ቦታ በህጋዊ መንገድ አስፈቅደው ማደሪያ ላልነበራቸው ሰዎች ማረፊያ መስራት ችለዋል።
የሆነ ሰዓት ላይ በሆነ አጋጣሚ ከ partner ኤ ጋር discuss ስናደርግ በቀላሉ ወጪ ብዙ ቦታ የማይቆጥብ እና ደግሞ እንደዚህ ከተማው ላይ ለብክነት የተጋለጡና አገልግሎት ላይ ያልዋሉ ቦታዎችን ወደ አገልግሎት መቀየር የምንችልበትን means ተነጋግረን ይህንን ፕሮጀክት ጀመርነው ማለት ነው።
ከ87 ሺህ በላይ የጎዳና ተዳዳሪዎች አሉ በመዲናችን ማለት ነው። እና ያንን በምን አይነት መልኩ ሊቀርፍ ይችላል ብለን ስናስብ ከአርክቴክት ሄኖክ እቺን የመሰለች ዲዛይን ስትመጣ ያው structurally ደግሞ ከኔ ጋር ሆነን structure ኡ እንዲህ ብናደርገው ይህን ያህል ዓመት ያለምንም እንከን በትንሽ cost መስራት እንችላለን ብለን አሰብን።
አንደኛ ሰውን ማሳረፍ ነው። ሁለተኛ ፕሮጀክቱ አንዴ ሰጥተን ዞር የምንለው አይደለም። Sustainable ነው፣ ለረጅም ጊዜ የሚቆይ ነው። ስለዚህ እርዳታችን የአንድ የሁለት ቀን ሳይሆን ዘላለማዊ ነው የሚሆነው። ቤት ውስጥ ካለ ድረስ ያ ነዳይ ወይ ጎዳና ተዳዳሪ ተጠቃሚ ነው የሚሆነው። ከዛ በኋላ ደግሞ ወደሚመለከተው የመሬት ፍቃድ የሚሰጥና እንደዚህ አይነትን ማህበራትን በስሩ አደራጅቶ የሚሰራ አካል አለው ወረዳ። እዛ ሄደንና የ sample ማሳያ ቦታና በጎ ፈቃደኛ የሆኑ ወጣቶች ደግሞ ስራው ላይ መሳተፍ የሚፈልጉ ፍላጎት ያላቸው ግን ሚዲያውን ያጡ እንዲመጡና እንዲሳተፉ እሱ ትዕዛዝ እንዲሰጥልን አረግን። ስለዚህ ሁለቱን አቀናጅተን ሰራን። ይሄንን ቦታ እንደ ተጠቃሚ አስከብረው እንዲጠቀሙ የሚረዳቸው ህግና ህግ ብቻ ነው። ስለዚህ ህጋዊ መብታቸውን ደግሞ ህጋዊ በሆነ መልኩ የወረቀት ስራውን አስከብረን ፕሮጀክቱን ማስተግበር ጀምረናል ማለት ነው።
ይህ የመንገድ ላይ መጠለያ ቤት ከቀላል ቁሳቁሶች የተሰራ ነው። የሚወስደው የቦታ መጠን 1 ሜትር በ2 ሜትር ሲሆን ይህ እውነታ ታዲያ በአንድ ቦታ በርካታ ቤቶችን መገንባት እንዲችሉ አግዟቸዋል። በአካባቢው ለሚኖሩ የጎዳና ተዳዳሪዎችም ለመጸዳጃ የሚገለገሉበትንና ለንባብ የሚረዱ መጽሐፍትን የሚያስቀምጡበትን ቤት እንዲሰሩም አድርጓቸዋል።
ውስጡ አልጋና ስታንዳርዱን የጠበቀ በር አለ። ይህ የምታየው material fiber translucent ነው። ዋናው ያደረግንበት ምክንያት አንደኛ ሙቀት የመቋቋም ቅዝቃዜ የመቋቋም ችሎታ አለው ከሌሎቹ material በአንጻራዊነት። ሁለተኛ ብርሃን ይስባል። ብርሃን ስለሚስብ ውስጥ የሚኖረን አጠቃላይ የ daylight ወይንም ደግሞ የብርሃን መጠን በጣም የተመጣጠነና ለማንበብም ለመኖርም የሚመች ነው። ጭልም ያለና የተፋፈገ አይነት ስነ ልቦናዊ ጫና አይኖረውም በነዋሪው ላይ፣ በጣም bright ነው የሚሆነው።
ሀብት ከሌለ 10 መስራት እየፈለግን አንድ ልንሰራ እንችላለን። አሁን የዛችኛው 3000 ብር ካወጣን 30 ሺህ ብር ብቻ የሚያወጣ ነገር ዲዛይን ብናደርግ አንድ ልንሰራ ነው። ያሉን ችግሮች ብዙ ስለሆኑ ወደ ችግሮቻችን ለመቅረብ ግድ ዲዛይኑን match ማድረግ አለብን እንጂ ይሄ እኮ ሁሉም ፍላጎት ያሟላል ማለት አይደለም። ግን ቅድሚያ የሰላም እንቅልፍ ያገኝ፣ መጠለያ ያገኝ፣ የማንነቱን ጥያቄ ይመልስ ነው። ያንን ያደርግልናል ብለን አሰብን። በኮንክሪቱ ጀመርን። ኮንክሪቱ ለ material ብቻ የፈጀብን 3000 ብር ነው። ይህኛው ደግሞ ብረት ነው፣ ሙሉ ብረት ነው። ይችኛዋ ደግሞ light transparent ቆርቆሮ ነች እና ለንፋስና ለብርሃን ትሆነናለች ብለን እችን ተጠቀምን። ያኛው ደግሞ በ CNC machine ነው የተሰራው። ያንን ለምን እንደዛ አደረግን? ይሄ pilot project እንደመሆኑ መጠን ሁሉንም አቅሙን ያሳይና የት ቦታ ላይ የትኛው ይሄዳል የሚለውንም መምረጥ እንችላለን።
ጥንካሬም አለው። አሁን እንደነገርኩሽ ይሄ መንገድ ዳር ነው። ድንገት መኪና መጥቶ ተንደርድሮ እንኳን ቤቱ ላይ ወይ ደግሞ የሆነ አደጋ ቢፈጠር ቤቱ ኮንክሪት ስለሆነ መኪናው ይጎዳል እንጂ ነዋሪው አይጎዳም። እዚህ ጋር መግባት ያለባቸው ምን አይነት ሰዎች ናቸው? አሁን ለምሳሌ እዚህ ጋር ትምህርት ቤት አለ። ከትምህርት ቤት ፊት ለፊታችን ሃይማኖት ተቋም አለ። ከነዚህ አንጻር እዚህ site ላይ ምን አይነት ሰው ነው መግባት ያለበት፣ ከጤና፣ ከእድሜ፣ ከጾታ፣ ከምን አንጻር ብሎ የራሳቸውን የመግቢያ መስፈርት እንትን ይላሉ። በዛ መሰረት ከመለመልም በኋላ ከዛ ውል እናዘጋጅና ውል ተፈራርሞ፣ ውሉም ቋሚ ውል አይደለም ያለው፣ በየጊዜው ጠባይ፣ performance፣ ከሱስ ጋር ያላቸው፣ ከማህበረሰቡ ጋር ያላቸው መናበብ እየታየ በየሆነ term የሚታደስ ውል አድርገን እናስገባለን ማለት ነው።
መጀመሪያ በአዲስ አበባ ደረጃ ይሰራ እንጂ ክልሎችም ይህን ጥያቄ ጠይቀዋል። ክልሎች ስልሽ ከባህር ዳርም ከሐዋሳም የደወሉ ልጆች ነበሩ። እኛ ስጋ ይህንን ስራ መስራት እንፈልጋለን ብለውን ማለት ነው። ግን የተጀመረው እዚህ ነው። ከሀገሪቱ maximum ም ችግረኛ ያለው እዚህ ነው፣ የጎዳና ተዳዳሪ በብዛት ያለው ማለት ነው። ስለዚህ አዲስ አበባ ላይ የሚፈጥረውን እና የሚቀርፈውን ችግር አይተን ክልሎች ላይ በምን አይነት መጠን፣ ምክንያቱም የችግረኛ ትንሽ ስለሌለው ማለት ነው፣ እና ሁሉም ጋር እንዲደርስ እንፈልጋለን።
ገርጂ ጊዮርጊስ ቤተክርስቲያን አካባቢ የሚገኘውን የትምህርት ቤት አጥር ይዞ በእነዚህ ወጣቶች የተሰናዳው መጠለያ ከአራት መጠለያዎች በላይ እንዳይቀጥል እንቅፋት ገጥሞታል።
ፕሮጀክቱ እንደ እውነቱ ከሆነ ፕሮጀክቱ በጣም የሚደገፍ ፕሮጀክት ነው። ፕሮጀክቱ የሚደገፍ ነው። የልጆቹንም ፈጠራውን እኛ ከልብ ደስ ብሎናል ፈጠራቸው። ነገር ግን ቦታው ግን ለፕሮጀክቱ የሚሆን ቦታ አይደለም። አዛውንት ነው፣ ጎዳና ተዳዳሪ ነው የሚለው ደብዳቤ አለ እኛ ጋር፣ ያው ከሌላ መልክ ያገኘ ነው ማለት ነው። ለነሱ የተሰጣቸው ሲጋራ የሚያጨስ ሰው እዚህ አምጥተን አልጋ እዚህ አያይዘን ሰጥተን ማታ የሚማር በርካታ ተማሪ አለ፣ ቀን የሚማር በርካታ ተማሪ አለ። ይሄ ተማሪ በዚህ ሲያልፍ እዚህ ውስጥ አደጋ ቢደርስ ጸጸቱ ለራሳችን ነው የሚሆነው።
ቆሽሾ ስለታየ፣ መንገድ ላይ ስለታየ ሌባ ነው፣ ዘራፊ ነው፣ ደፋሪ ነው በሚል ጭፍን አመለካከት እዚህ ቦታ ላይ እንዳይተኙ ብሎ እየተቃወሙ ያሉ ሰዎች አሉ በክስ ደረጃ። እኛ ደግሞ አይ ተስፋ ከሰጠናቸው እኮ እንደኛ ሰው ናቸው፣ ያድጋሉ፣ ይለወጣሉ። ይሄ የጊዜ ጉዳይ ነው፣ የማንም ሰው እጣ ፋንታ ነው። ነገ እኛም እኮ በኢኮኖሚ ወይ በተለያየ ችግር ጎዳና ልንወጣ እንችላለን። ግን ተስፋ ካለ፣ ሰው ካነሳን ከደገፈን ሰው የማንሆንበት ምክንያት የለም እና ተባብረን እውን እናርገው። ከዛ በኋላ ውጤቱን ለነሱ እንተውላቸው እያለን እየታገልን ያለን፣ ወረዳውም እየረዳን ያለው።
የትምህርት ቤቱ አስተዳደር አለ፣ plus ደግሞ community ው አለ፣ ልጆቹን እዚህ አስገብቶ የሚያስተምር። ከወላጅ መምህራን ተወካዮች ጋር፣ ከዚህ ከወተመህ ተወካዮች ጋር ትንሽ በጉዳዩ ላይ አለመግባባት ተፈጥሯል። አዋኪ ነው የሚል እነሱ ጥያቄ አላቸው።
ትምህርት ቤት አጠገብ ላይ መመሪያና ደንብ አለው። ከትምህርት ቤት አዋኪ ነገር መራቅ እንዳለበት የአዲስ አበባ ትምህርት ቢሮ ያስቀመጠ አቅጣጫ አለ። አዋኪ ነገር በትምህርት ቤት ንግድ መሰላ ሌላ አዋኪ የሚሆን ስጋት የሚሆን ነገር እንዳይቀመጥ ሕጉ ይከለክላል። የአዲስ አበባ ትምህርት ቢሮ ያወጣ ሕግ ማለት ነው። ይሄ አንዱ አዋኪ ነው። ችግኙ ሰው ነው የሚያወከው። እዚህ ቤት ውስጥ የሚያድረው ሰው ለተማሪ አዋኪ ነው።
ይሄ አዋኪ አይደለም ነው፣ በእኔ አተያይ አዋኪ አይደለም ነው። ህፃናት ሲወጡ ሲገቡ ይችን ሀገር ያቆዩላቸውን አረጋውያን አሁን የእነሱ ታላላቆች በምን አግባብ እየተንከባከቡላቸው እንደሆነ አንድም ማስተማሪያ ነው።
እኛ እንደ ወላጅ ማህበር አቋም ይዘን እስከ ክፍለ ከተማ ድረስ አቤቱታውን እያቀረበን ነው ያለነው። ዛሬ ነገ ይነሳል የሚል እምነት ነው ያለን። በወረዳ በኩል መጀመሪያ ሰጥነው በዛ መልክ ነበረ። አሁን ችግሩን ተረድተናል፣ ሌላ ቦታ ፈልገን እንሰጣለን እያለ የወረዳ አስተዳደርም ይህን ምላሽ ነው እየሰጠን ያለ ነው።
በትምህርት ቤቶች ዙሪያ ዞር ብላችሁ ብታዩ አሉ እኮ ብዙዎቹ እዛ ላይ ነው ተኝተው የሚውሉት። ይሄ ከአመት አመት የምናየው ሀቅ ነው። ገና ነው። በአራት ብቻ የሚቆም አይደለም፣ አይቆምም ማለት በአራት ብቻ ካቆም ነውማ ፕሮጀክቱ collapse እናደርገዋለን ማለት ነው። እርግጥ እኛ የአስተዳደር አካላት አንድ ግዴታም አለብን። የተጀማመሩ በጎ ነገሮችን ማስቀጠል የግድ ይላል። ማንም ያምጣቸው ማንም። በአጋጣሚ ነብሩክ ይሄን ፕሮጀክት ቀርጸው ሲያመጡ የተሰማን ደስታና ኩራት የእውነት ሲል አለ ከውስጤ ማለት ነው። ማለት ጥሩ ነገር ነው። በጎ የሚያስብ ሰው ምን ጊዜ ሊከበር ይገባዋል። Even ሽልማትም ይገባቸዋል ብዬ ነው የማስበው። በዚህ ደረጃ መጉላላትም የለባቸው።
ቅን ሀሳብ በቅን ተግባር ሲገለጽ የብዙዎቹን የዓመታት ችግር ይንዳል። በመተባበር ሲደገፍ ደግሞ የበለጠ ያድጋል።
መንግስትም ደግሞ ጣልቃ ገብቶ ማለት ማጽዳት ያለበትን አረም አጽድቶ መቀጠል ያለበትን ማስቀጠል አለበት ብዬ አምናለሁ። ምክንያቱም ይሄ almost አሁን ይሄ የኛ ፕሮጀክት ብቻ አይደለም፣ በቃ የሀገሪቷ ፕሮጀክት ነው። ምክንያቱም የኔ ብለን ማሰብ አለብን። ሁሉም አሁን በቴሌቪዥን የሚመለከተው አካል ቢሆን ይሄ ፕሮጀክት የኔ ነው ብሎ ማሰብ መቻል አለበት።
ይሄ ፕሮጀክት ማህበረሰቡ፣ የሃይማኖት ተቋማት፣ አቅራቢያው ላይ ያሉት ተጋግዘው ሰዎቹን ማሳረፍ መለወጥ የምንችልበትን ነገር ብናፋጥን ትልቅ ትልቅ ኃላፊነት እና ትልቅ የሙያ እርካታ እናገኛለን እና መፍጠን ያለባቸው አካላት አሉ። ያው ስለሚያውቁት መናገር አያስፈልግም በስም። ቶሎ ከነሱ የሚጠበቀውን ነገር facilitate ቢያደርጉልን በዚህ አጋጣሚ መልእክታችንን ማስተላለፍ እንፈልጋለን።